ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ቆይታችኋል? ዘወትር በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰው የኦቢኤን እንግዳ ዝግጅታችን ተጀምሯል። በክፍል አንድ ቆይታችን ከአቶ በቀለ ጸጋዬ ጋር በተለያዩ ሀሳቦች ዙሪያ ከእናንተ ከተመልካቾቻችን ጋር የጋራ ቆይታ አድርገናል። ክፍል ሁለት እንደሚከተለው ይቀጥላል። አብራችሁን ቆዩ። እንደው ስኬትን በምንድን ነው የሚለኩት?
ስኬትን ለመለካት በእኔ እይታ እርካታ ማግኘት ልበለው፣ ብዙ ገንዘብ በመያዝ አይደለም። ብዙ ገንዘብ በመያዝ ብዙ ድርጅቶች አሉ ከኛ በጣም ብዙ ገንዘብ ያላቸው፣ እነሱም ስኬታማ አይደሉም ለማለት አይደለም። እና እኛ ግን በጣም ስኬታማ ነን ብለን ራሳችንን የምናወድሰው በምንሰራቸው ስራዎች በሙሉ እርካታ የሚሰማን ስለሆነ ነው። እና ሁለተኛው በአዎንታዊ አስተሳሰብ ሰዎች ማግኘት የሚገባቸውን እንዲያገኙ፣ አገር ወደ ተሻለ እድገት እንድትሄድም የበኩላችንን ትንሽም ብትሆን አስተዋጽኦ ማድረጋችን በበጎ እና በቅን ላይ የተመሰረተ አሰራር ስለምንሰራ በዚህ ከአዎንታዊ ጋር በተገናኘ በቤተሰባችን በ share ባለቤቶች ማለት ነው አዎንታዊ አስተሳሰብ ስላለን ነው share ኡ ተሰጥቷቸው ሁሉ የድርጅቱ ባለቤት የሆኑት። እና የድርጅቱ ባለቤት መሆናቸው ብቻ ሳይሆን ሌላ ሀብት እንዲያፈሩ በሚቻል መጠን ድጋፍ ነው የምናደርገው። እና ሁሉ ሰው ሀብታም እንዲሆን ነው የኛ ፍላጎት። የሁላችን ቤተሰቡም ይህንን ወርሶ ሌሎቹን ወገኖች ነው የሚደግፈው። እንዴት ከችግር እንደሚወጡ እያንዳንዱ ሰው ይደግፋል። እኛ ከሰባታችን ውጪ ሌሎች ከሌላ እናት የተወለዱ እንደዚሁ ሰባት ወንድሞችና እህቶች አሉን። እነሱንም ደግፈን ስራ እድል እንዲፈጠርላቸው አድርገን የራሳቸው ስራ እንዲፈጥሩ ገንዘብና ሁኔታዎችን አመቻችተንላቸው ቤትም እንዲሰሩ አድርገን ግማሾቹ የድርጅቱ ምርቶች ያከፋፍላሉ፣ ሌሎቹ ሌላ ስራ ይሰራሉ። በጥሩ ሁኔታ ነው የሚሰሩት እና ይሄ እነሱም ቢሆን ለሌሎች እንደዚሁ ድጋፍ ስለሚያደርጉ ይሄ ከተባዛ በሀገር ላይ እንግዲህ ብዙ ለውጥ ያመጣል የሚል ነው ያለን። እና እያንዳንዱ ሰው በቀና መንፈስ ቤተሰቡን ደግፎ ውጤታማ እንዲያደርግ ነው የኛ ምክርና የመጽሐፉ አንዱ መልእክት ይሄ ነው። ስለዚህ በዚህ መንገድ ሌሎቹን ከችግር ማውጣታችን፣ የተሻለ ኑሮ እንዲኖሩ ማድረጋችን የስኬታችን አንዱ መንገድ ነው ወይም የስኬታችን ውጤት ነው የሚል እምነት ነው ያለን። እና ስኬትን እንግዲህ ሌሎችን በማስደሰት ራስን ማስደሰት በሚለው ብተረጉመው ለእኔ ይስማማኛል።
አቶ በቀለ ጸጋዬ ቤተሰቦቻቸው በርካታ ማህበራዊ ኃላፊነቶች እንደሚወጡ አንዳንድ ሰዎች ገልጸውልኛል። በአጋጣሚ ነገሮችን ለማጣራት በምሞክርበት ጊዜና በተወለዱበት አካባቢ ላይ የተለያዩ ስራዎችን ይሰራሉ፣ በጎ አድራጎት ስራዎችና እንደው ስለ እነሱ አንዳንድ ሀሳቦችን ብንጋራ።
ጥሩ። ዜጎች የተሻለ ኑሮ እንዲኖሩ፣ አገር ወደ ተሻለች እድገት እንድትሸጋገር ከሚኖር ውስጣዊ ፍላጎት በመነሳት በብዙ ስራዎች ላይ እሳተፍ ነበር እና አሁን በኢትዮጵያ ኬሚካል ውጤቶች ማህበር ፕሬዚዳንት ሆኜ ነው የምሰራው። ቀደም ሲል የአዲስ አበባ የንግድና ዘርፍ የቦርድ አባል ሆኜም ስሰራ ነው የቆየሁት። ከዛ በፊት ከኢትዮጵያ ኬሚስትሪ ባለሙያዎች ማህበር ምክትል ፕሬዚዳንት የመሳሰሉ እንግዲህ በርካታ የዚህ አይነት የማህበር አመራር ውስጥ ስሳተፍ ነበር። ከዚህ ውጭ በተወለድንበት አካባቢ ወረዳውን ለማልማት እስቲ እዚህ የምንኖር ሰዎች የተወሰነ አስተዋጽኦ እናድርግ በሚል ካታር Developmental Association የሚል መንግስታዊ ያልሆነ ድርጅት እኔ ነኝ ሀሳቡን ያመነጨሁት፣ አቋቁመን እዛ ወረዳ ተወላጅ ይሁን አዲስ አበባ የምንኖር የተለያዩ ስራዎችን ስንሰራ ነው የቆየነው። ለዛ ድርጅት ቤካስ በየአመቱ 500,000 ብር መድቦ ድጋፍ ያደርጋል። ስራው እንደፈለግነው ሄደዋል። እሱ ሌላ ጉዳይ ነው። እሱን በሚቀጥለው መጽሐፌ ላይ በጨረፍታ ገልጻለሁ ለምን መሄድ እንዳልቻል። ሌላ ከዛው ጋር በተገናኘ እኛ በተወለድንበት አካባቢ የተወለድነው መንደር ውስጥ ብዙ ቤተሰቦች አሉ። የአጎት፣ የአክስት ልጅ የመሳሰሉት እንግዲህ እና ይሄ ሁሉ family ከእንትን ውስጥ መውጣት አለበት፣ የኑሮ እንዲሻሻል መደረግ አለበት እና የበኩላችን አስተዋጽኦ እናድርግ በሚል ምን ማድረግ ይቻላል በሚል አንድ ጊዜ እዛ ካሉት እንትኖች ሌሊቱን ሙሉ እንደውም አንድ አጎቴ ልጅ ቤት ውይይት ስናካሄድ አደርን። ከ9 ሰዓት ምናምን ትዝ ይለኛል። በግ ገዝተን በግ ታርዶ እየበላን እዛ አደረና ይሄ 1995 ዓመተ ምህረት በኋላ ትምህርት ቤት ብናቋቁም ይሻላል የሚል ላይ ደረስን። ምክንያቱም በዛ ብትሰጥ ብዙ መሄድ አትችልም እና ብዙም እንትኑን አይፈታም። ትምህርት ቤት ይርቃቸዋል ልጆቹም፣ እዛ አካባቢ ትምህርት ቤት ቢከፈት እንደሚሻል ተግባባን። ከዛ ትምህርት ቤት ከአካባቢው ማህበረሰብ ጋር በጋራ እነሱ የጉልበት ስራና አንዳንድ እንትኖችን ደግፎ ትምህርት ቤቱን ሰራንላቸው። እስከ አራተኛ ክፍል ነበር የመጀመሪያው። ከዛ በኋላ የትምህርት ቤት እስከ ስምንተኛ ክፍል እንዲደርስ ተጨማሪ እንትን ሰርተናል እና SOA ነው የሚባለው ትምህርት ቤት ውስጥ። በዚህ እንግዲህ ይሄንን ትምህርት ቤት ሰርተን ለመንግስት አስረክበናል። ከዛም ወዲህ ትምህርት ቤቱ የሚገኝበት ከመንገድ ወጣ ይላል። እዛ ለመሄድ እኛ በፈረስ ነው የምንሄደው፣ መኪና አይገባም። ስለዚህ መንገድ ቢገባ የሚል ሀሳብ ተነስቶ አርሶ አደሮቹ ራሳቸው እንትኑን ፈጥሮ ንቅናቄ ፈጥሮ መንገዱን ለመስራት ሁለት ትላልቅ ድልድዮች መሰራት አለባቸው፣ የእነሱ ወጪ ከፍተኛ ነው ምናምን ተባሉ። እኛ ድልድዩን እንሰራለን እና ይሰራላቸው ባልናል ቃል ገብተን ድልድዩን ሰራንላቸው። ትምህርት ቤት ድረስ የመኪና መንገዱ ተሰራ። አሁን በዛ ምክንያት ሁለት ከተሞች ተፈጥረዋል እዛ መንገድ ላይ እና የጋሪ የትራንስፖርት ምናምን አሁን በጣም ብዙ የስራ እድል ፈጥሯል። እና ይሄ እንግዲህ ማህበራዊ ኃላፊነትን በመወጣት በኩል ያደረግነው አስተዋጽኦ ነው እና እያንዳንዱ ሌሎች አሉ፣ በእርግጥ ብዙ ስራ እየሰሩ ያሉ የኢትዮጵያ ባለሀብቶች፣ ግን የበኩላችንን ይህን አድርገናል፣ ሰርተናል ለማለት ነው።
እንግዲህ የቤካስ ኬሚካል በተለይ በተለያዩ በ detergent ምርቶች ላይ የተኪ ምርቶችን ከማምረት ባሻገር እንዲሁ የተለያዩ ምርቶችን ወደ ውጭ ገበያም እያቀረበ ነውና በዚህ ረገድ ያለውን እንቅስቃሴ እንመልከት።
የውጭ ገበያን በተመለከተ እኛ ምርቶች ለኤክስፖርት የሚያመቹ አይደሉም። Detergent ምርቶች ሁሉ ጎረቤት ሀገሮች እነዚህ ምርቶች ያመርታል። ብዙ ሙከራችን አካሂደናል። ገበያዎችን አጥንተናል። የሱዳንን፣ የኬንያን አልፈን ታንዛኒያ ሁሉ አይተናል እና ጅቡቲን ሁሉ ትንሿ ጀማሪ ኢንዱስትሪ detergent ላይ ነው የሚጀምረው እና ስለዚህ ሁሉም አላቸው። ግን እንደምንም ሶማሌላንድ ኤክስፖርት ለማድረግ የሚያስችል ስራ ሰርተን ወደ ሶማሌላንድ ትልቅ አይደለም ትንሽ ትንሽ ምርት እየላክን ነው። ለወደፊት እንግዲህ ለውጭ ገበያ የሚቀርብ ምርቶችን ለማምረት እቅድ አለን። ያኔ በስፋት እንሄድበታለን ብዬ እገምታለሁ። አሁን ግን በዚህ ላይ ነው ያለ ነው።
መልካም፣ ጥሩ ቆይታ ነው እያደረግን ያለ ነው። አቶ በቀለ ጸጋዬ የቤካስ ኬሚካልስ managing director። እንግዲህ በዚህ መጽሐፍ ላይ እንደተጠቀሰው በኋላ ታሪኩ አንዳንድ የፖለቲካ ተሳትፎ እንደነበረው አመላክተዋልና እስቲ እነሱን እንዳስ።
አዎ፣ እኔ እንግዲህ 1960ዎቹ ትውልድ ውስጥ ነኝ እና በዛ እንትን ውስጥ የፖለቲካ ተሳትፎዎች ነበሩ። እሱም ብዙ ታሪክ ስላለው አለፍና የፖለቲካ interest ኡ አለ ለማለት ነው፣ ወይም ፍላጎቱ ነበረ ማለት ነው። በዚህ በኢህአዴግ ዘመነ መንግስትም ሁኔታዎች እንዲሻሻሉ፣ የመልካም አስተዳደሩ ላይ ያሉ ችግሮች ሁሉ እንዲቃለሉ ብዙ ሙከራዎች በተለይ በሙያ ማህበራት አማካኝነት እንግዲህ ስናደርግ ነበር እና ከኃላፊዎችም ጋር በመገናኘት ሁሉ ጭምር በሀገራዊ ጉዳዮች በዚህ ከለውጡ አካባቢ ብዙ ውይይቶችን ሁሉ ለማድረግ ሞክሬያለሁ። እዚህ መጽሐፉ ላይ ተጠቅሰዋል። ካለኝ ልምድ በመነሳት እንዲሁም ከአዎንታዊ አስተሳሰቡ በመነጨ ኢትዮጵያ ወደ ተሻለች ሁኔታ እንድትሸጋገር አሁን ያለው መንግስት ብዙ ጥረት እያደረገ እየሰራ ነው የሚገኘው። ይህንን በሚመለከት ምንድን ነው የበለጠ ይህንን ውጤታማ ለማድረግ መደረግ ያለበት፣ እንደ ህዝብ እንደ ዜጋ ምንድን ነው ማድረግ ያለብን የሚሉትን ሁኔታዎች የሚነካካ፣ የኢትዮጵያን ፖለቲካ እንደ entrepreneur እንዴት ነው entrepreneur ኦች የሚያዩት? Entrepreneur ስንል እንግዲህ ለስልጣን ፍለጋ አይደለም። የተሻለ ስራ ተሰርቶ እርካታ ማየት ነው እና የተመቻቸ ሁኔታዎችንም ለቢዝነሱ እንዲፈጠርም ነው። ስለዚህ በዚህ መንፈስ የበኩሌን አንዳንድ ሀሳቦች ለማንጸባረቅ የሚያስችል በይበልጥ በአስተሳሰብና አመለካከት ለውጥ ላይ የተመሰረተ ስራዎች መስራት እንዳለብን በዛ ዙሪያ ላይ የሚያጠነጥን በቅርቡ ለህትመት የሚበቃ መጽሐፍ እየጻፍኩ ነው።
ሁለተኛው መጽሐፍ ማለት ነው።
አዎ፣ በዚህ መጽሐፍ ላይ መጨረሻ ላይ በአስተሳሰብና አመለካከት ለውጥ ላይ የሚቀጥል መጽሐፍ ይኖራል የሚል ጥቆማ አድርጌ ነበርና ይሄ የሚቀጥለው መጽሐፌ እንግዲህ ብዙ ነገሮችን የሚዳስስ ነው። ውጤታም ብዙ ውጤትም ያስገኛል የሚል እምነት አለኝ። ስለዚህ መጽሐፉ ስወጣ እንግዲህ እንደገና ልንገናኝ እንችላለን በዚህ መድረክ።
ትክክል ነው። እንግዲህ ቀደም ሲል እርስዎም እንደገለጹት በተለይ አሁን ላይ ኢትዮጵያ ከግብርና መር ኢኮኖሚ ወደ ኢንዱስትሪ መር ኢኮኖሚ ለማድረግ የሽግግር ጊዜ ላይ ነች። የተለያዩ የ industrialization ስራዎች ተጀምረዋልና ሂደቱን እንዴት ተመለከቱት? እንዴት ተጠናክሮ መቀጠል አለበት ይላሉ?
ኢትዮጵያ በቅርብ ዓመታት በመንግስት በኩል ሀገርን ለማሳደግ እየሰሩ ያሉ ስራዎች በጣም የሚያበረታቱ ናቸው። በግብርናውም ያው ብዙ ጊዜ እንግዲህ ይሰማል። ስንዴን ከስንዴ ሸማችነት ወደ exporter ነት ሀገራችን እየተሻገረች መሆኑን ይሄ በዛ በኩል ጥሩ ስራ እየተሰራ መሆኑን ያሳያል። በኢንዱስትሪም በኩል በቅርብ ጊዜ ካለፈው ዓመት ጀምሮ ኢትዮጵያ ታምርት በሚለው እንቅስቃሴ ብዙ ስራዎች እየተሰሩ ናቸው እና እነሱም ተስፋ የሚሰጡ ናቸው። ችግሮቹ ምንድን ናቸው የሚሉት ሁሉ ተፈትሾ እየወጡ ናቸው። ችግሮችን መለየት ደግሞ የመፍትሄው ግማሽ ጥያቄ የሚመልስ ነው። ስለዚህ በዛ በኩል የኢንዱስትሪ ፖሊሲ ተረቆ በቅርብ ጊዜ ይወጣል ብለን እንገምታለን። በዛ ላይም እንዲሁ ተሳትፎ ነበረና በአስተያየት መስጠቱ በመሳሰሉት እና ኢንዱስትሪ ሚኒስቴር በጥሩ ሁኔታ እየሰራ ነው በዛም ረገድ። እና ለወደፊት እንግዲህ አገር ሰላም ሆና ሰላም እንድትሆን እንግዲህ ሁላችንም አስተዋጽኦ ማድረግ ያለብን እሱም አንዱ ነው። ሰላም ሆና ይሄንን መንግስት እያቀደ ሊሰራ ያሰባቸውን ስራዎች ውጤታማ ማድረግ ከተቻለ ኢትዮጵያ በአጭር ጊዜ ውስጥ ወደ ተሻሉ የእድገት ደረጃ የደረሱ ሀገሮች ትደርሳለች የሚል ጽኑ እምነት ነው ያለኝ።
እንደው በዚህ አጋጣሚ ቤካስ አሁን ካለበት ደረጃስ ቤካስን ወዴት ለማድረስ ነው እቅዳችሁ?
ቤካስ በኢንዱስትሪው ዘርፍ የራሱን ሚና እንዲጫወት እንግዲህ የበኩላችንን ስራ እንሰራለን። በዚህ በ detergent ዘርፉ በኩል already ብዙ ፋብሪካዎች አሉ። ሀገር ውስጥ detergent ወይም ሳሙናዎችን የሚያመርቱ በቂ ፋብሪካዎች አሉ። በዛ ላይ ሳይሆን ለነዛ ጥሬ ዕቃ ሊያመርቱ የሚችሉ ኢንዱስትሪዎችን ለማቋቋም ነው ለወደፊት እንግዲህ በሂደት የምናስበው። ከዛ ውጭ ግን በቅርብ ጊዜ ውስጥ ለ cosmetic ምርቶች፣ የውበት መጠበቂያ ምርቶች የሚያገለግሉ የዘይት ውጤቶችን ለማምረት አቅደን በቡልቡላ ኢንዱስትሪ ፓርክ መሬት ተረክበናል እና በዛ ላይ invest የምናደርገው ስራ አለ።
መጠበቂያ ምርቶች
እነሱ ዘይቱን በይበልጥ ለኢንዱስትሪ አገልግሎት ነው የምናውለው። ዘይቶቹም አንዱ ኮስሞቲክስ ነው ብያለሁ። ለሌሎችም ለእኛ ምርት ግብዓቶች የሚሆኑ ናቸው። ከዛ ውጪ ተረፈ ምርቱን የእንስሳት መኖ ለማምረት ነው። ሀገራችን በእንስሳት መኖ ምርት በከፍተኛ እጥረት የተጎዳች መሆኑን እናውቃለን። እንስሳት መኖ ቢኖር፣ በቂ ቢኖር ወይም እንደዛ አይነት ኢንዱስትሪዎች ቢኖሩ ቦረና 3 ሚሊዮን ከብት ያለቀው ምናልባት 100 ከብት በመሸጥ እነዛ ማዳን ይቻል ነበር። እና እንደዛ አይነት እንትን ውስጥ ለመግባት እንግዲህ እየሰራን ነው ያለነው። እርግጥ እንግዲህ ከተሳካልን በአጭር ጊዜ ይህንን ስራ ላይ አውለን ወደ ሌሎች ቅድም ወዳልኩት የኬሚካል፣ ለሌሎች ጥሬ እቃዎች የሚሆኑ ኬሚካል ኢንዱስትሪዎች እንሸጋገራለን የሚል እምነት ነው ያለኝ እና በዚህ አይነት መንፈስ ነው የምንሄደው።
መልካም። ምናልባትም እንግዲህ ከድርጅቱ የኋላ ታሪክ አንጻር እነዚህን እቅዶች ለማሳካት ይቸግረዋል ብለን አናስብም፣ ይሳካሉ ብለን እናስባለን። እንደው ለወጣት ስራ ፈጣሪዎች፣ ቅጥር ላይ ላሉ፣ የግል ስራ ለመጀመር ፍላጎቱ ላላቸው ሰዎች ምን የሚያስተላልፉት መልእክት አለ?
ስራ ፈጠራን በሚመለከት ኢትዮጵያ ሰፊ እድል ነው ያላት፣ ገና አልተነካም። ስራዎቹ ግን ወዲያው ማግኘት ማወቅ ይቸግራል። የትኛው ስራ ነው የሚለው ነገር ሊያስቸግር ይችላል። ካልሆነ ግን በጣም ሰፊ እድል ነው ያለው። የውጭ ምንዛሪ እና የገቢና የወጪ እንትናችን ሲመዛዘን እንግዲህ ወደ 13 ቢሊዮን ዶላር ከውጭ ነው ሀገሪቷ የምታስገባው ሚዛን እና ይሄ ሁሉ ሀገር ውስጥ ለመመረት የተዘጋጀ ነው ማለት ነው።
የንግድ ሚዛኑ።
ስለዚህ ወደ እነዚህ እንትኖች መሸጋገር መቻል አለብን። ይህንን ለመስራት እንግዲህ በተለያየ መንገድ የተለያየ ትናንሽ ነገሮችን እየሰራን ለትላልቅ ኢንዱስትሪዎች ማቅረብ የሚያስችሉ አደረጃጀት ከተፈጠረ ብዙ ወጣቶች የስራ እድል መፍጠር ይችላሉ።
ወጣቱ በተለይ ስለ ስራ ፈጠራ ያለውን አስተሳሰብ እንዴት ነው ማዳበር ያለበት? ከዛሬ ነገ ወደ ራሴ ስራ እመጣለሁ እያለ ፈራ ተባ እያለ ለሚንቀሳቀሰው ወጣት የሚያስተላልፉትን መልእክት በዛው እንዲያጋሩ ነው።
አዎ፣ ራስን እንግዲህ ማሰልጠን ይፈልጋል። እሱ ነገር ድፍረት፣ በራስ መተማመን መፍጠር ይፈልጋል። በትምህርት ደረጃም አንዳንድ ወጣቶች ተስፋ ቆርጦ እኔ ስራ አላገኝም ብለው በትምህርት ላይ ቸልተኝነት ማሳየት አለ። ይሄ ማደረግ የለበትም። ማንም ሰው እውቀት ከሌለ በራስ መተማመን አይችልም። በራስ ካልተማመነ ደግሞ ትላልቅ ስራዎችን መስራት ይከብደዋል። ስለዚህ ጥገኛ ነው የሚሆነው እና ከዛ ለመውጣት በትምህርቱ ላይ ጠንክሮ መስራት አለበት። በትምህርት እንትኑ የተሻለ ከሆነ በግልም የተሻለ ስራ መስራት ይችላል። እኛን የጠቀመን አሁን እሱ ምሳሌ አንዱ ነው።
በትምህርት ብቻ ሳይሆን ከዛ በኋላ በተደረጉት የንባብ ትምህርትን ለመማር የነበረው ፍላጎት እነሱ ነገሮች በጣም ረድተውናል። አሁን ያለው ወጣት ለማንበብም ፈቃደኛ አይደለም አብዛኛው፣ ለመማርም ትምህርቱም ላይ ወረቀቱን እንትኑን ለመያዝ ብቻ ነው። ይሄ ሁኔታ መለወጥ አለበት። ይህን መለወጥ መቻል የግድ ነው። ወጣቶች ተስፋ መቁረጥ የለባቸውም። ሰፊ እድል አለ፣ ሰፊ እድል አላቸው። ሀገሪቷ ገና ብዙ ያልተነካ እንትን አለ እና ሁኔታዎችን ደግሞ ማስተካከል የምንችለው ራሳችንን፣ ሌሎች ሰዎች እንዲያስተካክሉልን ቁጭ ብለን መጠበቅ የለብን። ራሳችን ጭንቅላት ውስጥ ነው ብዙ ነገር ያለው። ስራውንም ለመፍጠር ሰላሙንም ለመፍጠር ሁሉ እድል በእኛ ውስጥ ነው ያለው። ስለዚህ አዋቂዎችን ማማከር ይችላሉ። መንግስትም ብዙ እንቅስቃሴ ያካሂዳል። በዚህ በኩል የስራ እድል እንዲፈጠር ይህንን በትጋት መከታተል ያስፈልጋል። የተሳካላቸው ሰዎች እንዴት ስኬት እንዳመጡ ማንበብና ወይም ጠይቆ መረዳትና በዛ መስመር ራስን ማሰልጠንና ማዘጋጀት ያስፈልጋል። ክብራችንንም ለተወሰነ ጊዜ ማውረድ ነው። እኔ ይህን ስራ አልሰራም። ፈረንጅ ሀገር እኮ ሄዶ ሳህን የሚያጥብ ሰው እዚህ ዝቅ ያለ ስራ ለመስራት ይቸገራል። ይሉኝታም ያጠቃናል። እከሌ ምን ይለኛል? ይሄ በራስ አለመተማመን ያመጣው ችግር ነው። በራስ ከተማመነ መሪ ካለ የፈለገውን ይበል፣ እሱ ራሱን ይቀጥላል፣ በኋላ ያየዋል። እኔ እንደዛ ነበር የሄድኩት። እኔ ስራውን ሲጀምር ብዙ ተስፋ የሚያስቆርጡ መዓት ሁኔታ አለ። እነሱን ተቋቁመን ነው የወጣ ነው። ይሄን መቋቋም ያስፈልጋል እና በራስ መተማመን እኔ እዚህ ቦታ መድረስ አለብኝ ብሎ ቁርጠኛ ሆኖ ከሰራ ውጤታማ የማይሆንበት ምክንያት የለም።
መልካም፣ ጥሩ ሀሳብ ነው ያጋሩን አቶ በቀለ። እንደው የእርስዎ የንባብ ባህል ምን ይመስላል? ቀደም ሲል ከስቱዲዮ ውጭ በምናወራበት ሰዓት ምክንያታዊ ትውልድን ለማፍራት የትውልዱን የንባብ ባህል ማዳበር ይገባል የሚል ሀሳብ ሲያነሱ ነበርና በዚህ ረገድ ምን የሚሉት ነገር?
ንባብን በተመለከተ እኛ በ1960ዎቹ መጨረሻ ላይ የማርክሲዝም መጽሐፎችን በብዛት እናነብ ነበርና ወጣቱ ያኔ በጣም ያነብ ነበር። ማንበብ ብቻ አይደለም፣ በጋራ እንትን እየተገናኘ የፖለቲካ እንትን ስለሆነ እንግዲህ ሊስብ ይችል ይሆናል ያኛው፣ በጋራ እየተገናኘ ውይይት ይካሄድ ነበር። ይሄ የፖለቲካ ሴል ማለት ይቻል ይሆናል ምናልባት በኢህአፓ በሌሎች ድርጅቶች እና ይሄ የእውቀት እንትኑ የማግኘት ጉጉቱ ነበር። እያንዳንዱ ሰው ለማወቅ ይጓጓ ነበር እና ያ ሁኔታ አሁን አይታይም። ሰው እኔ መሆን ያለበት የምለው እያንዳንዱ ሰው ማንበብ አለበት። አንድ ቅርብ ጊዜ የወጣ ጽሁፍ ሳነብ የማያነብ ሰው ማንበብ ከማይችለው የተለየ አይደለም ይላል። የማያነብ ሰው ካልተማረው የተለየ አይደለም ነው የምለው እና እሱ መጽሐፍ በሳምንት አንድ መጽሐፍ እያንዳንዱ ማንበብ አለበት የሚል፣ ካልሆነ ትምህርቱም outdated ነው የሚሆነው። በዚህ መንፈስ አሁን ቅርብ ጊዜ ያሉት ማህበራዊ ሚዲያዎቹ ጥቃቅን ነገሮች ያስተላልፋሉ።
ሚዲያዎች
እሷን አንብበን ያወቅን ይመስለናል። እሱ እንደዛ አይነት እንትን ብዙ ትምህርት አይሰጠን። ምናልባት አንዳንድ መረጃዎችን ሊሰጠን ይችላል። መረጃዎቹ የተሳሳቱም ሆነው እንደውም ወደ አልተፈለገ ሁኔታም የሚመሩን አይነቶች ናቸው እና ጠለቅ ያለ እውቀትን ይዘን ምክንያታዊ ለመሆን የሚያስችለን ለምንድን ነው ይሄ የሆነው የሚለውን ነገር መመርመር የሚያስችለን ሁኔታ ላይ ካልደረሰን ተስፋ ቢስ ሆነን ነው የምንቀረው። በሌሎች በተወሰኑ ሰዎች የምንነዳ ነው የምንሆነው። ብዙ ሰዎች አሁን አንዳንዶቹ በሚያስተላልፉት መልእክት እሱ ስለተማረ ተማረ ስለሆነ ትክክል ነው ብለን የምንቀበለው አለ። በዚህ አሁን በሀገራችን ከፍተኛ ችግር የሆነው የአስተሳሰብ እንትናችን የአዎንታዊ አስተሳሰብና አሉታዊ አስተሳሰቦች ናቸው እየተወዳደሩ ያሉት። አየሩን በብዛት የሞላ የአሉታዊ አስተሳሰብ ነው። በአሉታዊ እንትኖች ውስጥ ውጤታማ መሆን አይቻልም። የአሉታዊ አስተሳሰብ ይዘው ሀብታም መሆን ወይም ስራ መፍጠር አይቻልም። እዛ ዳክሮ እዛው ነው የሚቀረው። ምክንያቱም ሁሉ ጊዜ ጭንቅላቱ ስለ አሉታዊ ነው የሚያስበው እንጂ ስለ እድገት አይደለም፣ ስለ ራሱን እንዴት እንደሚያሳድግ አይደለም። በዛ የተጠመዱ ሰዎች ውጤታማ መሆን አይችሉም። እነሱ በቃ አመፅ ወይንም ወደ እንትን ገብተው ምንድነው ጽንፈኝነት ወደዛ ነው የሚወስደው። ስለዚህ አሉታዊ አስተሳሰብን በመግታት ወደ አዎንታዊ እንትን ለመምጣት በአዎንታዊ ላይ የተሰሩ ስራዎችን ማንበብና እሱም ማዳበር ነው የሚያስፈልገው። እና ይሄን ወደዚህ እንግዲህ ለመምጣት ብዙ መጽሐፎችን በዚህ በኩል የተጻፉ መጽሐፎችን በማንበብ ራስን ማለማመድና ራስን ከዚህ ከችግር ማውጣት መቻል ነው የሚያስፈልገው። ስለዚህ ወጣቶቻችን እንደውም ቢቻል በየግሩፑ በየቡድን ሆነው የተወሰኑ ቡድን ፈጥሮ በሁኔታዎች ላይ ውይይት ሁሉ በተለያዩ ርዕሶች ላይ ውይይት ሁሉ የሚያካሂዱበት አይነት ነገር ቢፈጥሩ ጥሩ ይሆናል። አሁን ባለው ሁኔታ ባለን ሀገራችን ባለችበት ሁኔታ ስለ ፖለቲካ ብዙ መጨነቅ ያለብን አይመስለኝም። እኛ አሁን የፖለቲካ ስራ አይደለም እሱ የተወሰኑ ሰዎች በቂ ናቸው። እሱን ለተወሰኑ ሰዎች መተው ጥሩ ነው። እያንዳንዳችን ፖለቲከኛ የምንሆን ከሆነ ችግር ከመፍጠር ውጪ መፍትሄ አናመጣም። Professional ራሱን የቻለ ሙያ ነው የሚፈልገው የፖለቲካው። እሱም በዛ የተካኑ ሰዎች ይስሩ፣ ለጥቂቶች እንስጥ፣ እኛ ሌሎቹ ስራ እንስራ። ምክንያቱም ዳቦ ሊሆን አይችልም ፖለቲካ። እኛ ስራን እንፍጠር፣ እንማር፣ እንመራመር፣ አመለካከታችንን ቅን እናድርገው፣ መልካም ስራ እንስራ። መልካም ስራ በሰራን ቁጥር እርካታ እናገኛለን። እርካታ ስናገኝ የበለጠ ራሳችን ውስጥ ጥሩ መንፈስ እንፈጥራለን። ያ ደግሞ ለውጤት ያደርሰናል።
መልካም። አቶ በቀለ ጸጋዬ በጣም ገንቢ ሀሳቦችን አጋርተውናል። እዚህ ስቱዲዮ ድረስ ተገኝተውም ለአነሳናቸው ጥያቄዎች ሰፊ ምላሽና ማብራሪያ እንዲሁም ከተሞክሮትም ጭምር አጋርተውናልና ከልብ ነው የምናመሰግነው። ዝግጅታችንን እያገባደድን ስለሆነ ምናልባት በዚህ አጋጣሚ እንደው ማስተላለፍ የሚፈልጉት ቀረ የሚሉት ሀሳብ ካለ አጠር አድርገው ይግለጹልንና ዝግጅታችንን እናበቃለን።
ብዙ ነገር ብያለሁ። እንግዲህ ቀረ የምለው የስኬት ጎዳና የምለው መጽሐፌን እያንዳንዱ ሰው ቢያነበው ጥሩ ነው ብዬ ገምታለሁ። በሌላ በኩል ይሄ መጽሐፍ በአፋን ኦሮሞም ተተርጉሞ በቅርብ ጊዜ ለገበያ ይቀርባል። አማርኛን ለመረዳት የሚያስቸግራቸው እንግዲህ እሱ ሲወጣ ያገኙታል። ግን ሌሎች ይህን መጽሐፍ ቢያነቡ ብዙ ነገር ማየት ይችላሉ። እንግዲህ ትልቅ መልእክት ብዬ ቅድም ካነሳቸው ለማጉላት የምፈልገው እያንዳንዳችን ወንድሞቻችንና እህቶቻችንን ደግፈን በጋራ ለማደግ እንስራ የሚል። ይሄ መጽሐፍ በተመረቀበት ዕለት አብረን የመረቅነው ቤካስ ፋውንዴሽንን ነው። በፋውንዴሽኑ አማካኝነት አንዳንድ የማህበራዊ ኃላፊነት ስራዎችን ለመወጣት እንዲያስችለን ነው። የፋውንዴሽኑ ዓላማ በተለይ የምርምርና ስርጸት ስራዎችን በከፍተኛ ትምህርት ተቋማት ወደ ውጤት ለማሸጋገር እንዲቻል፣ ምርምር ስራቸውን ውጤታማ አድርጎ ህብረተሰቡ ተጠቃሚ የሆኑ ተመራማሪዎች ስራቸውን በማቅረብ ተወዳድረው ሽልማት የሚያገኙበት መድረክ ነው አንዱ። ሁለተኛው ኢንዱስትሪና የዩኒቨርሲቲን ግንኙነትን በተመለከተ የተሻለ እንዲሆን የበኩልን አስተዋጽኦ በዛም ላይ በማመቻቸቱ በኩል ስራዎችን ለመስራት ነው። ሶስተኛው አዎንታዊ አስተሳሰብን በሀገር ውስጥ በብዛት በተጠናከረ ሁኔታ እንዲሰርጽ ድጋፍ በመስጠት በዚህ ላይ ለሚሰሩ መንግስታዊ ያልሆኑ ድርጅቶች እንደዚሁ የመነሻ የሆነ የማጠናከሪያ ድጋፎችን ለመስጠት ነው። እና እንግዲህ ቤካስ ፋውንዴሽን በእነዚህ ላይ ተመስርቶ አንዳንድ ሀገራዊ ስራዎችን ለመስራት አስቧል ማለት ነው።
አቶ በቀለ ጸጋዬ ስለነበረን ቆይታ ከልብ አመሰግናለሁ። እንግዲህ ሁለተኛ መጽሐፎትም በቅርቡ ታትሞ ለገበያ እንደሚቀርብ ባለሙሉ ተስፋ ነን። በድጋሚ ጥሪያችንን አክብረው ስለመጡ እግዚአብሔር ያክብርልን።
እኔም አመሰግናለሁ በጣም።
ተመልካቾቻችን ከአቶ በቀለ ጸጋዬ ጋር ያደረግነው ቆይታ የተከታተላችሁትን ይመስላል። በሁለት ክፍል ዝግጅታችን በርካታ ቁም ነገር አዘል መልእክቶች እንዳገኛችሁ ተስፋ እናደርጋለን። ሳምንት በሌላ እንግዳ እስከምንገናኝ ድረስ ቸር ሰንብቱ።